ሰላም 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 ብያለሁ። እንዴት ናችሁ ቤተሰቦች? ዛሬ ይዤላችሁ የቀረብኩት ርዕስ ማለት ነው፣ አንዳንድ ጊዜ ሰዎች ጥላቻም አላቸው ውዴታም አላቸው። እና አላህ በቁርአኑ ምን ይላል? የአንዳንድ ሰዎች ወይም ደግሞ የሆኑ ህዝቦች የነሱ ጥላቻ ፍትህን እንዳትሰሩ በፍጹም እንዳይከለክላችሁ፣ በጥላቻ ተነስታችሁ ወይም እነዛን ሰዎች የምትጠሏቸው በዛ ጥላቻ መሰረት ፍትህን እንዳታጓድሉ። ምክንያቱም ጥላቻ፣ ውዴታ ሁለት ነገራቶች አሉ። ነቢላህ ዩሱፍ ዓለይሂ ሰላም በጥላቻም በውዴታም ተፈትኗል። በጥላቻ ተፈትኗል፣ በውዴታም ተፈትኗል። ያ ማለት ነቢላህ ዩሱፍን በጣም የወደደው ሰው ነበር። ነቢላህ ዩሱፍን ደግሞ በጣም የጠላው ሰው ነበር። ነቢላህ ዩሱፍን በጣም የጠሉት ሰዎች ወንድሞቹ ነበሩ። እና በኋላ ያ የወንድሞቹ ያለው ለዩሱፍ ያላቸው ትልቅ ጥላቻ ምን እንዳረገው ማለት ነው? ዩሱፍ ዓለይሂ ሰላምን ጉድጓድ ውስጥ እንዲገባ ሰበብ ሆነ ማለት ነው። በሌለ ባላጠፋው ነገር ማለት ነው። ጉድጓድ ውስጥ ጣሉት፣ ሊገሉት ፈልገው ጉድጓድ ውስጥ ጣሉት። የማን? የገዛ ወንድሞቹ። በምን ተነሳስተው? በጥላቻ ተነሳስተው። ይሄ ቀላል ጥላቻ አይደለም፣ በጣም ከባድ የሆነ ጥላቻ ማለት ነው። በጣም ከባድ የሆነ ጥላቻ ገባችሁ? አሁን እዚህ ጋር ያዘኝ። ሁለተኛው ደግሞ ምንድነው? በጣም ዩሱፍ ዓለይሂ ሰላምን የወደደችው ነበረች፣ ያ የንጉሱ ሚስት ማለት ነው። በጣም የሚገርም ፎንቃ ይዟት ነበር። እንግዲህ በዘመናችን ፎንቃ ይባላል። እና ያ ፎንቃ ምን አደረገው ማለት ነው? እሷን በጣም ፎንቃ ከመፎንቀቋ የተነሳ እሱ ምን እንዲሆን ሰበብ ሆነች ማለት ነው። የእስር ቤት ውስጥ እንዲገባ ሰበብ ሆነች ማለት ነው። እስር ቤት ውስጥ ገባች። ማነው? ዩሱፍ ዓለይሂ ሰላም እስር ቤት ውስጥ ለመግባት ሰበብ ሆነች ማለት ነው። ምኗ ነው ሰበብ የሆነው? ሌላ ነገር አይደለም። በጣም ስለወደደችው የግድ በቃ ይግባልኝ በሚል በዛ ገባ። ታሪኩ እንደምታውቁት ነው። እና ዋናው ነገር ብዙ ጊዜ እኛ ይሄን በጣም መጥፎ ጥላቻና በጣም ከባድ የሆነ ውዴታን ላንቆጣጠረው እንችላለን። ምክንያቱም ይሄ ልባዊ ነገር ነው፣ አላህ ነው የሚቆጣጠረው። ይሄ ልብ የምንለው ነገር በእኛ በእጅ ያለ ሳይሆን ሐዲስ ላይ እንዳለው በአላህ እጅ ነው የኛ ልቦች ማለት እንደፈለገ ያገለባበጣቸዋልና ከባድ ጥላቻም ከባድ ውዴታም ሊደርስብን ይችላል። ዋናው ነገር ግን ከኛ የሚጠበቀው ምንድን ነው ማለት ነው። እና ከኛ የሚጠበቀው ምንድን ነው? ፍትህ ነው። እና ብንጠላም ብንወድም ፍትሃዊነት ከኛ ይጠበቃል ነው። በጣም ፍትሃዊ መሆን፣ ፍትህን አለማጓደል ማለት ነው። ይሄን ነገር በጣም በጥላቻ ወይ ደግሞ በውዴታ ብንፈተን፣ ፈርዶ ብንፈተን አላህ በምን አዞናል? ደግሞ በፍትህ አዞናል። ሰው ፍትህን ስንሰራ በጣም የጠላነውን ሰው፣ በጣም ስንጠላው የሆነን ሰው የዛን ሰውዬ መልካም ነገር ስለጠላነው ብቻ መጥፎ ሚዛን ላይ ማድረግ መቻል የለብንም። በተቃራኒው ደግሞ በጣም የወደድነውን ሰው ስንወድ ማለት ነው፣ የወደድነውን የዛን ሰውዬ መጥፎ ነገር በመልካም ነገር ሚዛን ላይ ልንመዝነው አይገባም ማለት ነው። ሰው በየትኛውም ነገር ላይ ሚዛናዊ ሁኑ። አላህ የሚያዘው በየትኛውም ነገር ላይ ሚዛናዊ ሁኑ ማለት ነው። ይሄ ሚዛናዊነት የሚባለው ነገር አእምሯዊ ነው ማለት አእምሮ ይቀበለዋል። በቃ በጣም ሩቅ ነገር አይደለም። እስልምና ከመጣባችሁ አንዳንድ መልእክቶች መካከል አንደኛ ሚዛናዊ ፍትሐኛ መሆን ማለት ነው። ፍትሐዊነት በጣም ትልቅ ወሳኝ ነው። ምን ላይ ነው? አብዛኛውን ከሌላ ይሄ ፍትህ፣ ፍርድ ቤት፣ ዳኛ ምናምን ከዛ በጣም ይወጣል። ልብ ራሱ በጣም ይፈርዳል። ሰው ፍትሐዊ የት ነው ብሎ አመዛዝኖ ሲጠላም ሲወድም ምን መሆን አለበት ማለት ነው። በጣም ፍትሐዊ ሆነህ ማንኛውም ነገር በቦታው ልታስቀምጥ ይገባል ማለት ነው። ይሄ የቁርአኑ ወላ የጅሪመነኩም ሸነአኑ ቀውሚን አላ አላ ተዕዲሉ፣ ፍትህን እንዳታጓድሉ የሌሎች ሰዎች ጥላቻ በፍጹም እንዳይገፋፋችሁ። እነሱን የምጠሏቸው ሌላ መንገድ ላይ ሊሆን ይችላል። እዚህኛው ደግሞ ያለው ፍትህ ነው። ሰው ከየትኛውም ነገር በላይ ምን ይቀድማል? ፍትህ ይቀድማል። አላህ ዓዲል ነው። ፍትህ የት ነው ትልቁ ነገር? አላህ ስብሓነሁ ወተዓላ ነው ያለውና ፍትሃዊው ጌታችን ምን ያዘናል? ፍትሃዊ እንድንሆን ያዘናል። ስንጠላም ስንወድም ማለት ነው። ለምንወስነው ውሳኔ ፍትህን መሰረት አድርገን እንጂ በእኛ ጥላቻና በእኛ ውዴታ መመዘን መቻል የለብንም። የዛኔ በጥላቻችን ወይ በውዴታችን መመዘን የጀመርን ጊዜ እንከስራለን። ምክንያቱም እኛ ሰው ነን፣ ተመሳሳይን ሰው ነው የምንመዝነው እና ትልቅ የሆነ ስህተት ይሆናል ማለት ነው። በጥላቻ ወይም በውዴታ የሆነን ነገር መመዘን ከዛ በጭፍን መሄድ ማለት ነው። ይሄ በጣም አግባብነት የሌለው ጉዳይ ነው። ስለዚህ የዚህ አይነት ነገር ካላችሁ በስርዓት እኩል ልታደርጉ ይገባል ማለት ነው። ዛሬ ይሄንን ነው ማስተላልፍላችሁ የወደድኩት። ቀጣይ ደግሞ ሌላ ርዕስ እንግዲህ የመጣልኝን ለእናንተ ብዬ እንግዲህ አስተላልፍላችኋለሁ ማለት ነው። አብራችሁን ቆዩ። ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Like፣ share፣ subscribe ያው እንዳለ ነው። እሱ by default የያዙት እንዳለ ነው። ይመቻችሁ።